ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሐሙስ የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብርክታዊት አስራት ዜናዎቹን ነግራችኋለሁ። መንግስት የወሰደው የኢኮኖሚ ፖሊሲ ማሻሻያ ለጊዜው ማስታገሻ ከመሆን ባለፈ ችግሩን በዘላቂነት ሊፈታ የሚችል አይደለም ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ አስታወቀ። ፓርቲው በመግለጫው መንግስት ለገባበት ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ የምጣኔ ሀብት አጣብቂኝ እንደ መፍትሄ ያስቀመጠው የገንዘብ የመግዛት አቅምን በገበያ የመወሰን አማራጭ አምራች ላልሆነው የኢትዮጵያ ኢኮኖሚ አዋጭ አይደለም ብሏል። በአንጻሩ ማሻሻያው የዋጋ ንረትን በከፍተኛ ሁኔታ የሚያባብስ መሆኑንም ፓርቲው ገልጿል። በኢትዮጵያ ያለውን የንግድና ሰብአዊ መብቶች ሁኔታ የሚመለከት የዳሰሳ ጥናት ሊካሄድ መሆኑን ፍትህ ሚኒስቴር አስታወቀ። ከመንግስት ተቋማት፣ ከኢትዮጵያ ሰብአዊ መብቶች ኮሚሽን፣ ከሲቪል ማህበረሰብ ድርጅቶች፣ ከሰራተኛና አሰሪዎች ኮንፌዴሬሽን እንዲሁም ከአዲስ አበባ ዩኒቨርሲቲ የተውጣጡ 22 አባላትን ያቀፈ የባለሙያዎች ቡድን ወደ ስራ መግባቱንም ሚኒስቴሩ አስታውቋል። ይካሄዳል የተባለው ጥናት በሚመለከት የመነሻ ሀሳብ ለኮሚቴው መቅረቡን ያስታወቀው ሚኒስቴሩ በመነሻ ሀሳቡ ላይ አስፈላጊ ውይይት እንደተካሄደ አስታውቋል። የዳሰሳ ጥናቱን በዝርዝር ሁኔታዎች አስመልክቶ ግን ይፋ የተደረገ መረጃ የለም። በሀገር አቀፍ ደረጃ በያዝነው ዓመት በ8 ወራት ውስጥ ብቻ ከ3 ሚሊዮን በላይ በወባ የተጠቁ ህሙማን መመዝገባቸውን ጤና ሚኒስቴር አስታወቀ። ይህ ቁጥር የተመዘገበው ከታህሳስ 22 እስከ ሐምሌ 21 ቀን 2016 ዓ.ም ሲሆን በኢትዮጵያ 69% የሚሆኑ ዜጎች ለወባ ተጋላጭ በሆኑ አካባቢዎች እንደሚኖሩ የጤና ሚኒስትሯ ዶክተር መቅደስ ዳባ አስታውቀዋል። በሽታው በ10 ክልሎች ውስጥ በከፍተኛ ሁኔታ እየተስፋፋ እንደሚገኝ የተናገሩት ሚኒስትሯ ባለፈው አንድ ወር ብቻ በበሽታው ለተያዙ ከ700 ሺህ በላይ ለሆኑ ዜጎች የሕክምና አገልግሎት መሰጠቱን ተናግረዋል። በተያዘው የክረምት ወር በተለይም የአየር ንብረት ለውጥ እንዲሁም ወቅቱን ያልጠበቀ ዝናብ የወባ በሽታ ስርጭትና ተጋላጭነት እንዲጨምሩ ማድረጋቸው የተነገረ ሲሆን የመከላከል ስራዎችን አጠናክሮ ማስቀጠል እንደሚገባም ከጤና ሚኒስቴር ማህበራዊ ትስስር ገጽ ተመልክተናል። ምዕራብ አፍሪካዊቷ ሀገር አልጄሪያ አምባሳደሯ ከፈረንሳይ እንዲወጡ ማድረጓ ተሰማ። ሞሮኮ በሰሜን አፍሪካ የምትገኘውን ምዕራብ ሰሐራ የግዛቷ አካል ለማድረግ ያላትን ውጥን ፈረንሳይ ተቀብለዋለች በሚል ነው አልጄሪያ ይህንን ውሳኔ ያሳለፈችው። ሞሮኮ ምዕራብ ሰሐራን ራስ ገዝ ሆና የሞሮኮ ግዛት አካል እንድትሆን ብትፈልግም አልጄሪያ ግን ምዕራብ ሰሐራ ራሷን የቻለች ሉዓላዊት ሀገር ናት የሚል አቋም አላት። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የሞሮኮን ሀሳብ እንደሚቀበሉ ማስታወቃቸው ይታወሳል። አልጄሪያ የምዕራብ ሰሐራ ዜጎች ያላቸውን ራሳቸውን በራሳቸው የማስተዳደር መብት ፈረንሳይ ጥሳለች በሚልም ከሳለች። ከ23 ዓመታት በፊት በአሜሪካ መንትያ ፎቆች ላይ ከተፈጸመው የአልቃይዳ ሽብር ጥቃት ጋር ተያይዞ የሞት ፍርድ ተፈርዶባቸው የነበሩ ሶስት ሰዎች ፍርዳቸው ወደ ዕድሜ ልክ እስራት ሊቀየርላቸው መሆኑ ተገለጸ። 9/11 እየተባለ በሚጠራው ጥቃት ከ3000 በላይ ሰዎች መሞታቸው ይታወሳል። ታዲያ ከዚህ ጋር ተያይዞ ተሳትፎ አላቸው በሚል ከፈረንጆቹ 2008 ጀምሮ በጓንታናሞ እስር ቤት የሚገኙና የሞት ፍርድ ተፈርዶባቸው የነበሩ ሶስት ግለሰቦች ቅጣቱ ወደ ዕድሜ ልክ እስራት ሊቀየርላቸው መሆኑን ፔንታጎን አስታውቋል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሐሙስ የሰዓቱ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሆንላችሁ።